አሁን እዚህ ተቀራርበን የተነጋገርነው ጉዳይ፣ የምንነጋገርበት ጉዳይ ይሄን ያዙት ይሄን ልቀቁት ለማለት አይደለም። ትልቁ ነገር የተነሳንበት ዓላማ ምንድን ነው? እኛ የአማራ ህዝቦች ዲሞክራሲ ያስፈልገናል፣ ልማት ያስፈልገናል። ከሌሎች ወንድም ህዝቦቻችን ጋር ተዋደን ተፋቅረን በእኩልነት እኩል ተጠቃሚነት ሊረጋገጥ ይገባል በዚች ሀገር ነው። ከበር መንግስት በሚያደርገው እንቅስቃሴ የአርማጭሆ ወጣት ከጎናችን ሊሆን ይገባል። ህግና ስርዓት አስከብሩ እየተባልን ያለ ነው። አሁን ሌላ ምክንያት የለም። ተመልከቱ እንግዲህ የዛሬ 3 ዓመት የዛሬ 4 ዓመት የነበረው ታሪክ ሌላ ታሪክ ነው። ታርጋ እየለጠፍክ እከሌ ግንቦት ሰባት ነህ፣ እከሌ ባንዳ ነህ፣ እከሌ ሻዕቢያ ተላላኪ ነህ፣ እከሌ እንዲህ ነህ እያልን ሰዶ ማሳደድ ስንገባ ነበር። አሁን እሱ ተዘግቷል። አሁን ህግ ልናስከብር ከሆነ በተደራጀ መንገድም ሆነ በተናጠል በህገ ወጥ መንገድ የሚንቀሳቀስ ኃይል ካለ ከእሱ ጋር ፊት ለፊት እንገጥማለን ማለት ነው። ይሄ ኃይል አንድም ህዝቡን ለመዝረፍ ነው፣ አሊያም የአርሶ አደሩን ህፃን እያገተ እሽር የሚቀበል ነው። ከዚህ ኃይል ጋር እንገጥማለን ማለት ነው። ይሄን ለማድረግ ህግና ስርዓት እናስከብራለን። በዚህ በኩል አመራራችን፣ የጸጥታ መዋቅራችን ጠንከር ብሎ ስራ መግባት አለበት። በዚህ በኩል የክልሉ መንግስት ጠንከር ብሎ ወደ ስራ ይገባል። ስለዚህ ልክ እንዳሁን ቀደሙ የአርማጭሆ አካባቢም ለተግባራዊነቱ ከጎናችን ይሁን። ዞናችን በመቶ ሺህ የሚቆጠር ወጣት ነው ያለው። እየፈጠርን ያለው የስራ እድል ግን እዚህ ግባ የሚባል አይደለም ከወጣቱ ብዛት አኳያ። ስለዚህ ይህንን ታሳቢ ያደረገ ስራ መስራት አለብን የሚለውን ነገር በጣም ተቀባይነት ያለው ጉዳይ ነው ብዬ አስባለሁ። እንዳላችሁት ጨዋ ህዝብ ነው። አሁንም በትግራይ ህዝብ ስም አሁን የተጀመረውን ለውጥ ለመቀልበስ ሌት ተቀን የሚጥር ኃይል አለ። ትግራይ ክልል ብቻ አይደለም፣ አማራ ክልል አለ፣ ኦሮሚያ ክልል ውስጥ አለ። የሚዛን ጉዳይ ካልሆነ በስተቀር፣ የኃይል ጉዳይ ካልሆነ በስተቀር፣ ይሄ ግን ህዝቡ እያየው ነው። ህዝቡ እያንጓለለው ነው። ህዝቡ እየለየው ነው። የጊዜ ጉዳይ ነው። ዶክተር አብይ በቀደም ተናግሮታል በመግለጫ፣ የጊዜ ጉዳይ ነው።